ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ትምህርት 39፣ Biblical Greek Lesson 39። ውድ ተማሪዎች፣ በዚህ በትምህርት 39 የትምህርታችን ርዕስ የግሪክ ቃላት ትርጉም ጥናት ይሆናል። እንደምታውቁት ዓላማችን ቃላትን ማጥናት ነው። ከምናጠናቸው ቃላት ብዛት አንጻር ቢያንስ በትንሹ 1000 የግሪክ ቃላት የምናጠናበት መንገድ ነው ያመቻቸሁት እና 1000 ቃላት ደግሞ ልናጠና የምንችልባቸው የተለያዩ መንገዶች ሳሳይ ቆይቻለሁኝ። አሁን በዚህ ትምህርት ላይ ደግሞ ቃላትን የምናጠናበት መንገድ ስርዓተ ቅዳሴ ሆኖ አግኝቼዋለሁ። በስርዓተ ቅዳሴ ብዙ ጊዜ የሚደጋገሙ ቃላት ስላሉ ቅዳሴ ስናስቀድስ በግዕዝ እንኳ ቢቀደስ ከቅዳሴ ክፍሎች ውስጥ እንደው ካህኑ ምን አለ፣ ዲያቆኑ ምን አለ፣ ህዝቡ ምን አሉ ብንባል የሚደጋገሙትን እንደምንለያቸው ተስፋ አደርጋለሁኝ። ለምሳሌ ዲያቆን ተንሥኡ ለጸሎት ይላል ዲያቆኑ፣ ካህኑ ደግሞ ሰላም ለኩልክሙ ይላል። እኛ ደግሞ ምስለ መንፈስከ እንላለን። እነዚህ ቃላት በተደጋገሙ ቁጥር ምን ማለት ነው? ምን ማለታችን ነው? ካህኑ ምን ማለቱ ነው? ዲያቆኑ ምን ማለቱ ነው ማለታችን አይቀርም። በዚህ አጋጣሚ ያ ቃል ወደ ውስጣችን ይገባል ማለት ነው። ስለዚህ አንድ የቃላት ጥናት መንገድ ነው ማለት ይቻላል ይሄ። ስለዚህ ይህን መንገድ ለዚህ ለትምህርት 39 መርጬዋለሁ። በዚህ መንገድ የግሪክ ኦርቶዶክስ ቤተክርስቲያን ቅዳሴ እናያለን። ቅዳሴ መነሻው አካባቢ የነበረው ሁኔታ ተመሳሳይነት ስላለው የእኛም ቤተክርስቲያን የግሪክ ኦርቶዶክስ ቤተክርስቲያን ቢሆን መጀመሪያ የተነሱበት የሐዋርያት ዘመን ላይ የነበረው ቅዳሴ መንገዱ ተቀራራቢ ስለሆነ እና ቃላቱም ደግሞ በተለይ የግሪክ ቃላት ወደኛ የመጡ ስለሆነ በዛ ሁኔታ ውስጥ ያን ለማስተዋል ይረዳናል። የተወሰኑ ቪዲዮዎችም እንመለከታለን። ቅዳሴ እነሱ ሲቀድሱ ያን ቃል እንዴት እንደሚያወጡት፣ pronounce እንዴት እንደሚያደርጉት ያንን በቪዲዮ እንመለከታለን ማለት ነው። ያንን እያየን ቃላቱንም እያጣጠምን ለመሄድ እንሞክራለን። እንግዲህ መልካም ትምህርት እላለሁኝ። ወደ ትምህርቱ ቀጥታ እንሄዳለን። ውድ ተማሪዎች፣ እዚህ ላይ በዚህ website የምናገኘው የግሪክ ኦርቶዶክስ Archdiocese of America ይላል። በአሜሪካ ያለ ሀገረ ስብከት የግሪክ ኦርቶዶክስ ቤተክርስቲያን website ነው። Website ኡ ላይ የግሪክ ቅዳሴ አለ። The Divine Liturgy of Saint John Chrysostom ይላል። የቅዱስ ዮሐንስ አፈወርቅ ቅዳሴ ነው የሚለው። በሁለት ቋንቋ ተጽፏል፣ በእንግሊዝኛም በግሪክኛም። እና ይህንን ግሪክኛው ነው ኤሊኒካ ይላል። ይህንን ነካው ወደ ግሪኩ ይለውጥልኛል። በግሪክኛው እንመለከተዋለን። ቃላትን በዚህ መማር እንደምንችል ነግሬያችኋለሁ። ቅዳሴ ላይ ብዙ የሚደጋገሙ ትእዛዛት አሉ። እንዲሁም የትኛውም አስቀዳሽ ባይሆንም ብዙ አስቀዳሽ በእኛ ቤተክርስቲያን ውስጥ ተንስኡ ለጸሎት ሲባል ይሰማል። ስለሚደጋገም ምን ማለት እንደሆነ እንኳ ባያውቅ ይህን ቃል መስማት እድሉ እና ይህንን በተደጋጋሚ መስማት እድሉ ሰፊ ነው እና እንደዚህ አይነት ቃላት ላይ ትኩረት ያደረገ የቃላት ጥናት እናድርግ እስኪ። ተንስኡ ለጸሎት አለ። ለምሳሌ እግዚኦ ተሣሃለነ። ተንስኡ ለጸሎት ስንል ለጸሎት ተነሱ ማለት ነው። እግዚኦ ተሣሃለነ አቤቱ ይቅር በለን ማለት ነው። ሰላም ለኩልክሙ ሰላም ለሁላችሁ ማለት ነው። ምስለ መንፈስከ ከመንፈስህ ጋር ማለት ነው። ጸልዩ ጸልዩ ማለት ነው። ርቱዕ ይደሉ ይገባል ማለት ነው። እንደነዚህ አይነት ተደጋጋሚ ቃላትን በቅዳሴ ላይ በየትኛውም በተለይ ከጥንት ጀምሮ ባሉ በጋራ አብረው በነበሩ አብያተ ክርስቲያናት ዘንድ ብዙዎቹ አብያተ ክርስቲያናት ግሪክኛን ይጠቀሙበት የነበረ ቋንቋ እንደመሆኑ መጠን ቅዳሴ ላይ በተለይ ኪሪያላይሶን የሚል ቃል በግብፅም በዚህ በህንድ ኦርቶዶክስ ቤተክርስቲያንም ሶሪያም እናገኘዋለን፣ በግዕዝም እናገኘዋለን በእኛ ቤተክርስቲያን። ስለዚህ ቅዳሴ ላይ እነዚህ ቃላት የተለመዱ ናቸውና እስቲ እነዚህ ቃላት በተለየ መንገድ በመመልከት ቃላት ለማጥናት እንሞክር። ቅዳሴ ላይ እንደምታውቁት እዛ አሁን ርዕሱን ነግሬያችኋለሁኝ። ምንድን ነው የሚለው? Η Θεία Λειτουργία του εν Ἁγίοις ἁγίοις Πατρός ἡμῶν Ἰωάννου τοῦ Χρυσοστόμου። የአባታችን የቅዱስ ዮሐንስ አፈወርቅ ቅዳሴ ማለት ነው። እንግዲህ ቅዳሴ ላይ እንደምታውቁት ሶስት ርዕሶች ይኖራሉ። በስርዓተ ቅዳሴ ላይ ይበል ካህን፣ ይበል ዲያቆን፣ ይበሉ ሕዝብ የሚሉ ማለት ነው። በእነዚህ አንጻር ነው ይሄ ብዙ ጊዜ ቅዳሴን የምንጠብቀው። ይሄ የካህኑ ድርሻ ነው። ይሄ ካህኑ የሚለው ነው። ይሄ ዲያቆኑ የሚለው ነው። ይሄ ደግሞ ሕዝቡ የሚለው ነው ተብሎ የተቀመጠ ነው ቅዳሴ። ስለዚህ ይህንን ታሳቢ አድርገን የተወሰኑ የግሪክ ቃላትን በዚህ አጋጣሚ እናጥና። እዚህ ላይ ምን ይላል? ዲያኮኖስ፣ ዲያኮኖስ፣ በቀይ የተጻፈው ዲያኮኖስ ማለት ዲያቆን ማለት ነው። ከዚህ በፊት እናውቀዋለን። እሱ ምን ይላል? Εὐλόγησον Δέσποτα፣ εὐλόγησον Δέσποτα። Εὐλόγησον ማለት ባርክ ማለት ነው። Δέσποτα ማለት ደግሞ ገዢ ማለት ነው። ጌታ ማለት ነው። ገዢ እኛ ትስቡጣ ብለን ወስደነዋል። በዚህ በሰሙነ ሕማማት ኪርያላይሶን ኪርያላይሶን ብለን ትስቡጣ ናይን እንላለን እና ትስቡጣ የሚለው ዴስፖታ ይላል እዚህ ላይ። ዴስፖታ ያው እኛ ትስቡጣ ብለን የወሰድነው ገዢ፣ ጌታ፣ master፣ በእንግሊዝኛ master እንደማለት ነው። እሱን ባርክ ብሎ ዲያቆኑ ይለምናል። ካህኑ ደግሞ ምን ይባላል በግሪኩ? ሄሬፍስ፣ ሄሬፍስ ይባላል። ሄሬፍስ እሱ ደግሞ እዚህ ጋር ምን ይላል? Εὐλογημένη ἡ βασιλεία τοῦ Πατρός καὶ τοῦ Υἱοῦ καὶ τοῦ Ἁγίου Πνεύματος, νῦν καὶ ἀεὶ καὶ εἰς τοὺς αἰῶνας τῶν αἰώνων።
Ευλογημένη η βασιλεία του Πατρός και του Υιού και του Αγίου Πνεύματος, νυν και αεί και εις τους αιώνας των αιώνων.
እነዚህ ቃላት እስካሁን ባለን የቃላት ጥናት መሰረት የለመድናቸው ናቸው። እርግጠኛ ነኝ ከነዚህ ውስጥ 50%ቱ እስካሁን ድረስ ቃላት ስታጠኑ ከቆያችሁ 50%ቱ ለእናንተ የታወቁ ናቸው ብዬ ነው የማስበው። ማነውም እንግዲህ ሄሬፍስ ማለት ካህን ነው ብያችኋለሁ። Εὐλογημένη የተባረከች ማለት ነው። ἡ βασιλεία τοῦ Πατρός የአብ ማለት ነው። የአብ እና የወልድ እና የመንፈስ ቅዱስ መንግስት፣ βασιλεία መንግስት አይደል? መንግስት፣ νυν ማለት ዛሬ፣ ዛሬም፣ νυν καὶ αεί ዛሬም ዘወትርም መቼም መች ለዘላለሙ ማለት ነው። ይሄ እንግዲህ ከዚህ በፊት ስላየ ነው። የተባረከች ትሁን እንደማለት ነው። ከዛ ላኦስ፣ ላኦስ ማለት ደግሞ ምንድነው? ህዝብ፣ ይበሉ ህዝብ። እነሱ ምን ይላሉ? አሚን። አያችሁ፣ አሚን አሚን ማለት ምንድነው? አሜን ነው። ምንም ይሄ ከባድ ነገር አይደለም። በቅዳሴ ላይ በተደጋጋሚ ከምናገኛቸው ቃላት መካከል አሚን የታወቀ ነው። እንግዲህ እንደዚህ እያልን ስንሄድ በግሪኩ ቅዳሴ ላይ ወደ ታች እንግዲህ እንሄዳለን። ለምሳሌ ስንሄድ ምን ይገጥመናል? እነዚህን ህዝቡ የሚለውን ሙሉን ባናይ አንዳንድ አልፎ አልፎ እንኳን ብናይ እስኪ ለምሳሌ ላኦስ ይልና σοι Κύριε ይላል። ላኦስ ህዝቡ ምን ይላሉ? Σοι ለአንተ፣ Κύριε ለጌታዬ ማለት ነው። ጌታዬ ለአንተ ይገባል እንደማለት ነው። ይሁን ለአንተ እንደማለት ነው። ወደ ታች ስንሄድ ያው ካህን የሚለው እዚህ ጋር ሄሬፍስ ይላል። ህዝቡ የሚለውም ላኦስ እያለ ይሄዳል። እንዲህ እያልን እንሄዳለን እና ቀላል ቀላል ቃላትን በዚህ ለማጥናት እንሞክር እስኪ። ላኦስ ይልና እዚህ ጋር ቆይ ዲያኮኖስ ምን ይላል? ዲያኮኖስ ἔτι καὶ ἔτι ἐν εἰρήνη τοῦ Κυρίου δεηθῶμεν። Ἔτι እንደገና ማለት ነው እና እንደገና ἔτι καὶ ἔτι ማለት እንደገናና እንደገና Εν ειρήνη በሰላም του Κυρίου δεηθῶμεν ወደ እግዚአብሔር እንጸልይ ነው። እግዚአብሔርን እንለምን። እንደገናና እንደገና እየደጋገምን እንደማለት ነው። ወካዕበ እንላለን በግዕዙ፣ ወካዕበ ናስተበቍዕ እንደምንለው ማለት ነው። እንደገናና እንደገና እግዚአብሔርን እንለምን ይላል። ህዝቡ ደግሞ ላኦስ ምን ይላል? ኪሪዬ ኤሌኢሶን ጌታ ሆይ ይቅር በል፣ ጌታ ሆይ ይቅር በል ማለት ነው። ዲያቆኖስ ምን ይላል? አንቲላቡ። እቺ ቃል እንግዲህ አንቲላቡ ማለት ምንድን ነው? አንቲላቡ እርዳ ማለት ነው። እርዳን፣ እርዳን። አንቲላቡ ሶሶን፣ እዚህ ጋር ደግሞ አድነን። ኤሌኢሶን ይቅር በለን። ኬ ዲያፊላክሶን ሂማስ ጠብቀን። ὁ Θεός እግዚአብሔር ሆይ፣ τῇ σῇ χάριτι በጸጋህ፣ τῇ σῇ χάριτι ምን ማለት ነው? በጸጋህ ምን አድርገን? አንቲላቡ እርዳን፣ ሶሶን አድነን፣ ኤሌኢሶን ይቅር በለን፣ καὶ διαφύλαξον ἡμᾶς ጠብቀን ወይም protect አድርገን ማለት ነው። እኛ ቀጥለን ብዙ ቃላት ስለሆኑ ያሉት ከእነሱ ውስጥ እንደ በጣም የተለመደው ነው ለማየት የምንሞክረው። ያው ዲያቆኖስ እዚህ ላይ እና ኤቲ ኬ ኤቲ እንደገና እና እንደገና፣ ኤን ειρήνη በሰላም του Κυρίου δεηθῶμεν ወደ እግዚአብሔር እንለምን፣ δεηθῶμεν እንለምን ነው። ወደ እግዚአብሔር፣ ወደ ክርስቶስ፣ ወደ ጌታ እንለምን። ህዝቡ ደግሞ ምን ይላል? ላኦስ ኪሪዬ ኤሌኢሶን አቤቱ ይቅር በለን፣ ጌታ ሆይ ይቅር በለን። ዲያኮኖስ ያው ዲያቆኑ፣ አንቲላቡ ቅድም ያልነው አንቲላቡ እርዳን፣ ሶሶን አድነን፣ ኤሌኢሶን ይቅር በለን፣ καὶ διαφύλαξον ἡμᾶς ምን ማለት ነው? ዲያፊላክሶን ማለት ጠብቀን፣ ὁ Θεός እግዚአብሔር፣ τῇ σῇ χάριτι በጸጋ በጸጋ ማለት ነው። እዚህ ጋር ዲያቆን ምን ይላል? ዲያኮኖስ τῆς Παναγίας ይላል። ፓናጊያስ ማለት ቅድስተ ቅዱሳን እመቤታችንን ነው። እዚህ ጋር ያያችሁ ቴዎቶኩ ይላል። ቴዎቶኮስ እመቤታችን ነች። ቴዎቶኩ የአምላክ እናት ስንል ቴዎቶኩ እመቤታችንን ያነሳበት ጸሎት ነው ዲያቆኑ ያለው። ሁሉንም ማየት አሁን ለጊዜው አያስፈልገንም። አንዳንድ ቃላት እንድታውቁ ነው። አያችሁ ፓናጊያስ ማለት ግን ቅድስተ ቅዱሳን ማለት እንደሆነ፣ ቴዎቶኮስ ግን እመቤታችን ማለት እንደሆነች ወይም ወላዲተ አምላክ ማለት እንደሆነ እንድታዩት ነው። ለምሳሌ እዚህ ላይ ὅτι ἀγαθός ይላል። አጋቶስ ማለት መልካም ነው፣ በጎ ማለት ነው። መልካም ነህና በጎ ነህና ὅτι καὶ φιλάνθρωπος፣ ፊላንትሮፖስ ደግሞ ወዳጅ ነው፣ ሰው ወዳጅ ማለት ነው። ሰው ወዳጅ ፊላንትሮፖስ፣ ፊሎስ ወዳጅ ነው። አንትሮፖስ ሰው ነው። ሰውን ወዳጅ ነህና፣ መፍቀሬ ሰብእ ነህና ፊላንትሮፖስ ቴዎስ። ይህችን ቃል እንድታውቋት ነው። አጋቶስ መልካም ነህና በጎ ነህና፣ ፊላንትሮፖስ ደግሞ ሰው ወዳጅ ነህና እንደማለት ነው። እነዚህ ሁለቱን ቃላት ቢያንስ እንድታውቋቸው ስለፈለኩ ነው። አጋቶስ ማለት ምንድን ነው? መልካም በጎ ማለት ነው። ፊላንትሮፖስ ሰው ወዳጅ ማለት ነው። ቀጥለን እስቲ ዲያቆን የሚለውን እዚህ ጋር እናያለን። ዲያኮኖስ του Κυρίου δεηθῶμεν ወደ ጌታ እንጸልይ፣ ኪሪዬ ኤሌኢሶን አቤቱ ይቅር በለን ማለት ነው። ቀጥለን ደግሞ እዚህ ጋር ያው በአብዛኛው የተለመዱ ቃላት ናቸው። του Κυρίου δεηθῶμεν ያው ወደ ጌታ እንጸልይ ነው። እንለምን ማለት ነው። ኪሪዬ ኤሌኢሶን አቤቱ ይቅር በለን ማለት ነው። እዚህ ጋር ላኦስ ህዝቡ ምን ይላል? አሚን አሜን ይላል ማለት ነው። እዚህ ጋር ዲያቆን እንደ ዲናሚስ፣ ዲናሚስ ማለት ኃይል ኃይል ማለት ነው። ከዚህ በላይ እስቲ አሁን እንመልከት። እዚህ ላይ ἅγιος ὁ Θεός ቅዱስ እግዚአብሔር፣ ἅγιος ισχυρός ቅዱስ ኃያል፣ ἅγιος ἀθάνατος ቅዱስ ሕያው፣ ἐλέησον ἡμᾶς ተሣሃለነ ይቅር በለን። አያችሁ፣ ἅγιος ὁ Θεός ቅዱስ እግዚአብሔር፣ ἅγιος ἰσχυρός ቅዱስ ኃያል፣ ἅγιος ἀθάνατος ቅዱስ ሕያው፣ ἐλέησον ἡμᾶς ተሣሃለነ እግዚኦ ማለት ነው። Δόξα Πατρί ማለት ደግሞ እዚህ ጋር ስብሐት ለአብ፣ ለአብ ምስጋና ይሁን፣ καὶ Υιῷ ለወልድም፣ καὶ Ἁγίῳ Πνεύματι ለመንፈስ ቅዱስም፣ καὶ νῦν καὶ ἀεὶ καὶ εἰς τοὺς αἰῶνας τῶν αἰώνων. Ἀμήν። ዛሬም ዘወትርም መቼም መች ለዘላለሙ አሜን ማለት ነው። ἅγιος ἀθάνατος ቅዱስ ሕያው ተሣሃለነ ἐλέησον ἡμᾶς ይቅር በለን ማለት ነው። ἅγιος ἀθάνατος ἐλέησον ἡμᾶς ይቅር በለን። ህዝቡ አሁን እዚህ ጋር ዲያቆኑ δύναμις ካለ በኋላ ወይም ኃይል በኃይል ካለ በኋላ ላኦስ ἅγιος ὁ Θεός ምን ማለት ነው? ቅዱስ እግዚአብሔር። ἅγιος ἰσχυρός ቅዱስ ኃያል። ከዛ ἅγιος ἀθάνατος ቅዱስ ሕያው፣ ἐλέησον ἡμᾶς ማለት ነው? ይቅር በለን። እሺ፣ አሁን እዚህ ጋር ወደ ታች ስንወርድ ደግሞ ዲያቆኖስ ምን ይላል? Εὐλόγησον Δέσποτα፣ ቅድም ያልነው ጌታ ሆይ ባርክ ማለት ነው። ዲያቆኖስ እዚህ ላይ ምን ይላል? Προσφῶμεν። Προσφῶμεν ምን ማለት ነው? ይሄ προσφῶμεν፣ προσφῶμεν ማለት እናስተውል። እኛ አሁን ንነጽር፣ በግዕዙ ንነጽር፣ እናስተውል ሲል προσφῶμεν፣ ነጽር ስንል προσφῶμεν እናስተውል ማለት ነው። ዲያቆኖስ προσφῶμεν ይላል ዲያቆኑ። ወደ ምስራቅ ተመልከቱ፣ ተሰጥኦን መልሱ እያልን በምንልበት ጊዜ የምንናገረው ነው። Προσφῶμεν። እዚህ ጋር ዲያቆኖስ ያው መልሶ προσφῶμεν ይላል። ከዛ ይታወቅ ይሄ προσφῶμεν። እዚህ ጋር ላኦስ ህዝቡ καὶ τῷ πνεύματί σου፣ καὶ τῷ πνεύματί σου ከመንፈስህ ጋር፣ ምስለ መንፈስከ ማለት ነው። ከመንፈስህ ጋር። እዚህ ጋር ካህኑ ምን ብሏል? Εἰρήνη πάσι፣ ሰላም ለኩልክሙ ማለት ነው። Εἰρήνη πάσι ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ሲል እነሱ ደግሞ ህዝቡ ደግሞ καὶ τῷ πνεύματί σου ከመንፈስህ ጋር ወይም ምስለ መንፈስከ ማለት ነው። እዚህ ላይ ἀκούσωμεν τοῦ ἁγίου Εὐαγγελίου የወንጌልን አድምጡ ነው። እዚህ ላይ ἀκούσωμεν እናድምጥ እንደማለት ነው። Τοῦ ἁγίου ቅዱስ ወንጌልን እናድምጥ ይላል እና ሰላም ለኩልክሙ ይላቸዋል። እነሱ ደግሞ ምስለ መንፈስከ ይላሉ ማለት ነው። አያችሁ፣ ἀκούσωμεν τοῦ ἁγίου Εὐαγγελίου ቅዱስ ወንጌልን እናድምጥ አለ እና ሰላም ለኩልክሙ εἰρήνη πάσι። ህዝቡ ደግሞ καὶ τῷ πνεύματί σου ከመንፈስህ ጋር ማለት ነው። ህዝቡ እዚህ ጋር ለምሳሌ ላኦስ አሊሉያ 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 ሀሌሉያ የሚለውን ማለት ነው። ይሁት በቃ ሀሌሉያ የግዕዝም የግሪክም አይደለም፣ የዕብራይስጥ ስለሆነ እንዳለ የተወሰደ ነው። አሊሉያ አሊሉያ አሊሉያ። Εἰρήνη σοι ምን ማለት ነው? ሰላም ሰላም ለአንተ ይሁን እንደማለት ነው። እዚህ ጋር ህዝቡ ምን ይላል? Δόξα σοι፣ δόξα σοι Κύριε፣ ለአንተ ምስጋና ይሁን ጌታ ሆይ፣ δόξα σοι ለአንተ ምስጋና ይሁን ማለት ነው። ህዝቡ δόξα σοι Κύριε δόξα σοι፣ ሰላም ለአንተ ይሁን። እዚህ ጋር εἰρήνη σοι እዚህ ላይ እንደምታዩት አሜን በጣም እየተደጋገመ የሚመጣ ነው። እኔ በተደጋጋሚ ማለት አያስፈልገኝም። ኪርያላይሶንም እዚህ ላይ እየተደጋገሙ ይታያሉ። ሁሉንም በተመሳሳይ ሰዓት ማለት ስለማይጠበቅብኝ ነው። ያው ተመሳሳይ ከሆነ እንደዛው አስተውሉት። እዚህ ላይ ዲያቆን ምን ይላል? እሱ የሚለውን ረዘም ካለ እንተውና፣ ያው ከዚህ በፊት ያልናቸው ናቸው። እንደገና እና እንደገና ወደ እግዚአብሔር እንለምን ይላል። ኪሪዬ ኤሌይሶን ይላል ህዝቡ። ይሄ ደግሞ ያው ቅድም እንዳልኳችሁ አንቲላቡ እርዳን፣ ሶሶን አድነን፣ ኤሌይሶን ኬ ዲያፊላክሶን ሂማስ ይቅር በለን ጠብቀን በጸጋ ይላሉ። ከዛ ዲያቆን እንደዛ ሲል ኪሪዬ ኤሌይሶን ይላል። ሶፊያ ይላል እዚህ ጋር ጥበብ ማለት ነው። ሶፊያ ማለት ጥበብ። አሚን ህዝቡ የህዝቡ ብዙ ጊዜ ተደጋጋሚ ነው። ይሄም አሁን ያልነው ነው። ራሱን እየደገመ ነው ያለው። እዚህ ጋር ላኦስ አሚን ይላል። ካህኑ እዚህ ጋር ኢሪኒ ፓሲ ሰላም ለኩልክሙ፣ ሰላም ለሁላችሁ። ህዝቡ ደግሞ ኬ ቶ ፕኔውማቲ σου ከመንፈስ ጋር ወይም ምስለ መንፈስከ ይላሉ። እዚህ ጋር το σύμβολον της πίστεως ይላል። የሃይማኖት ጸሎት፣ የሃይማኖት ጸሎት የምንለው ነው። የሃይማኖት መግለጫ ማለት ነው። ይሄ ላኦስ ህዝቡ የሚለው ነው። Πιστεύω ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር የሚል ነው። ወይም ደግሞ በአንድ አምላክ የሃይማኖት መሰረት ብለን የምንለው ነው። Πιστεύω አምናለሁ፣ εις ένα Θεόν። ይህንን ከዚህ በፊት የቃላት ትምህርት የምናጠናበት መንገድ ብዬ ያስቀመጥኩላችሁን ታስታውሳላችሁ ተስፋ አድርጋለሁ። በዛ ጸሎተ ሃይማኖትን አሳይቻለሁ። ከኋላ ባሉት ጸሎቶች፣ የቃላት መለያ ጸሎቶች እዛ ማድመጥ ትችላላችሁ፣ መለማመድ ትችላላችሁ። ይህ ጸሎተ ሃይማኖት የምንለው በግሪክኛ ነው። እስከዚህ ድረስ። እዚህ ካሎስ አያችሁ፣ እዚህ ጋር በጣም የታወቀችው የቅዳሴ ክፍል ለጸሎት ተነሱ የምንላ ዲያቆን እያለ የሚናገራት ነች፣ የሚያዛት ነች። Στῶμεν καλῶς ምን ማለት ነው? ለጸሎት ተነሱ። Στῶμεν μετ' φόβου፣ ያው ለጸሎት ተነሱ ወይም ለጸሎት እንነሳ፣ በፍርሃት እንቁም እንደ ማለት ነው። Στῶμεν μετ' φόβου። እዚህ ጋር ህዝቡ ለምሳሌ ምን ይላል? Και μετά του πνεύματός σου፣ ከመንፈስ ጋር ማለት ነው። ምስለ መንፈስ ጋር። እዚህ ጋር ካህኑ ምን ይል ነበር? Η χάρις του Κυρίου፣ የጌታ ጸጋ ማለት ነው። የጌታችን ጸጋ። Η χάρις του Κυρίου ἡμῶν Ιησού Χριστού፣ የጌታችን የኢየሱስ ክርስቶስ ጸጋ። Και η αγάπη του Θεού፣ የእግዚአብሔር ፍቅር። Και Πατρός የእግዚአብሔር አባታችን ፍቅር። Η αγάπη του Θεού και Πατρός και η κοινωνία του Αγίου Πνεύματος፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን። ἮΙ μετὰ πάντων ὑμῶν፣ ከሁላችን ጋር ይሁን፣ ከሁላችሁ ጋር ይሁን ማለት ነው። ብዙ ጊዜ በቅዳሴ ላይ ተንሥኡ ለጸሎት ነው እና ያቺ በግሪኩ ምን ትላለች? Στῶμεν καλῶς። Στῶμεν καλῶς ማለት ጸሎት እንነሳ እንደማለት ነው። Στῶμεν μετ' φόβου በፍርሃት ቁሙ ማለት ነው። ካህኑ እዚህ ጋር η χάρις του Κυρίου ἡμῶν Ιησού Χριστού και η αγάπη του Θεού και Πατρός και η κοινωνία του Αγίου Πνεύματος ᾖ μετὰ πάντων ἡμῶν። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን ይላል። ከዛ ህዝቡ ደግሞ καὶ μετὰ τοῦ πνεύματός σου ከመንፈስ ጋር ይላል። Καὶ μετὰ τοῦ πνεύματός σου ከመንፈስ ምስለ መንፈስ ጋር ማለት ነው። ከመንፈስ ጋር ይላሉ። Λάβετε ይላል። Λάβετε ማለት ያ ውሰድ ማለት ነው። ውሰዱ ውሰዱ። Φάγετε ማለት ደግሞ ብሉ። Τοῦτο μου ἐστι τὸ σῶμα ይህ ስጋዬ ነው። Τὸ ὑπὲρ ὑμῶν κλωμένον εἰς ἄφεσιν ἁμαρτιῶν ምን ማለት ነው? ስለ ኃጢአት የተቆረሰው ማለት ነው። የተቆረሰው ስጋዬ ነው። ስጋዬ ነው ማለት እዚያ σῶμα σῶμα ስጋ ነው ብለናል። ይህ ስጋዬ ነው። Λάβετε እንኩ፣ λάβετε እንኩ ውሰዱ፣ φάγετε ብሉ ማለት ነው። Λάβετε φάγετε። ህዝቡ አሜን ይላል። እዚህ ጋር ደግሞ πιεῖτε፣ πιεῖτε ጠጡ ማለት ነው። Πιεῖτε፣ πιεῖτε ማለት ጠጡ። Ἐξ αὐτοῦ πάντες ከዚህ ሁላችሁም ጠጡ። Τοῦτο ἐστι τὸ αἷμά μου ይህ ደሜ ነው። αίμα ደም ደም ብለናል። Αἷμά μου ደሜ ነው። Τὸ τῆς καινῆς διαθήκης የሐዲስ ኪዳን ማለት ነው። የሐዲስ ኪዳን ደሜ ነው። Τὸ ὑπὲρ ὑμῶν ለእናንተ፣ καὶ πολλῶν ለብዙዎች፣ ἐκχυνόμενον εἰς ἄφεσιν ἁμαρτιῶν ስለ ኃጢአት ለኃጢአት ማስተስሪያ እንዲሆን የፈሰሰው ደሜ ነው ማለት ነው። ይህ ደሜ ነው። ይህንን ምን አድርጉ? Πιεῖτε፣ πιεῖτε ማለት ጠጡ፣ ከዚህ ጠጡ ማለት ነው። ሁላችሁም ከዚህ ጠጡ። ላኦስ ህዝቡን ይላል አሜን ይላል እዚህ ጋር ማለት ነው። እዚህ ጋር ስታዩት ብዙ ጊዜ አሜን በጣም እየተደጋገመ ነው የምታገኙት። እኛም ቅዳሴ ላይ ይታወቃል ይሄ እንደሚደጋገም። ይሄ ነው መቼም ይታወቃችኋል። Λαός ሲልና καὶ μετὰ σου μετὰ τοῦ πνεύματός σου ከመንፈስ ጋር ሲል ማለት ነው። ከመንፈስ ጋር። ኪሪዬ ኤሌይሶንም ይታወቃችኋል። እርግጠኛ ነኝ እስካሁን ድረስ ባያችሁት አንጻር። ይሄ ምንድነው? Εἰρήνη πάσι። ካህኑ εἰρήνη πάσι ማለት ምን አለ ማለት ነው? ሰላም ለኩልክሙ። Εἰρήνη πάσι ሰላም ለሁላችሁ። ህዝቡ ደግሞ καὶ τῷ πνεύματί σου ከመንፈስህ ጋር። Τὰς ዲያቆኑ τὰς κεφαλὰς ἡμῶν τῷ Κυρίῳ κλίνωμεν። ይሄ ደግሞ κεφαλάς ማለት ርዕስ ማለት ነው። ርዕስ ራሳችሁን ዝቅ ዝቅ አድርጉ ወይም ራሳችንን ዝቅ ዝቅ ወደ ጌታ ዝቅ ዝቅ እናድርግ። ራሳችንን ዝቅ ዝቅ አትሕቱ ርእሰክሙ የሚለው ማለት ነው። Τὰς κεφαλὰς ἡμῶν τῷ Κυρίῳ κλίνωμεν። ከዛ ህዝቡ ደግሞ σοί Κύριε ለአንተ ይገባል፣ ጌታ ሆይ ለአንተ ይገባል እያሉ ነው ህዝቡ የሚቀበሉት። ይሄ προσφῶμεν ምንድነው? ከዚህ በፊት ብለነዋል። Προσφῶμεν ይላል እናስተውል ማለት ነው። Τὰ ἁγία τοῖς ἁγίοις ይላል ካህኑ። Τὰ ἁγία τοῖς ἁγίοις ምን ማለት ነው? ይሄ ቅዱስ ለቅዱሳን። Τὰ ἁγία ቅዱስ τοῖς ἁγίοις፣ ἁγίοις ቅዱስ ለቅዱሳን ማለት ነው። ከዛ ህዝቡ ምን ይላል? Εἷς ἅγιος, ἕς ἅγιος, εἷς Κύριος Ἰησοῦς Χριστός, εἰς δόξαν Θεοῦ Πατρός. Ἀμήν. Εἷς ἅγιος አንድ ነው። Εἷς ማለት አንድ ማለት ነው። Ἅγιος ቅዱስ ነው።
ኪሪዮስ ጌታ ነው። ኢየሱስ ክርስቶስ εις δόξα ምስጋና Θεού Πατρός ለአብ ምስጋና፣ ለአብ አንዲት ምስጋና ይገባል ማለት ነው። አሜን ይላል እዚህ ጋር። ያው እንደምታዩት ብዙ ቅዳሴ ክፍል አለ። ሁሉንም በዚህ ማስተማር አይቻልም። ያው የተወሰነ ቃል ግን እዚህ ጋር እያያችሁ እርግጠኛ የምትሆኑባቸው አጋጣሚዎች እንድትፈጥሩ ነው። የቤተክርስቲያናችን አባቶች ቅዳሴውን ከዛ ሲወስዱ አንዳንድ የግሪክ ቃላትን ወስደዋል። ያን ወዲያው እንድታስተውሉበት ነው። እንደገና ደግሞ ብዙ የቴዎሎጂ ቃላትም የቅዳሴ ቃላትም ይኖራሉ እና እነሱን ለማስተዋል ያመቻቸዋል ብዬ ነው። ቃላትን ትለማመዱበታላችሁ በተለያየ መንገድ ማለት ነው። ይህ ቃላት የምናጠናበት አንዱ መንገድ እንዲሆን የመረጥኩት ነው። እንግዲህ ብዙ ቃላት ውስጥ ያገኛችሁ እንደሆነ ተስፋ አደርጋለሁ። ያገኛችኋል ብዬ ለማንበብ ሞክሩ። ሁሉንም እነዚህን እያነበባችሁ ንባቡ በንባቡ ተለማመዱባቸው። የቅዳሴ ንባብ ከኢንተርኔቱ ቀጥታ ማየት ትችላላችሁ፣ ማውረድም ትችላላችሁ። ስለዚህ ይህንን እኔ ይከብዳችኋል ብዬ ስለማላስብ ነው። ከዚህ በኋላ ማንበብ ለእናንተ በጣም ቀላል ነገር ነው። ከእናንተ የሚጠበቀው የተወሰኑ የግሪክ ቃላት በቅዳሴ ውስጥ አሉ የሚለውን እርግጠኛ እንድትሆኑ ነው። ስለዚህ ይህንን መለማመጃ አድርጉት። በመቀጠል በሌላ መንገድ ቅዳሴ ብቻ ሳይሆን ሌሎችንም ድርሰቶችን ታሳቢ አድርገን ወይም ደግሞ ሌሎች ሙያዎችን ታሳቢ አድርገን የግሪክ ቃላት የምናጠናበት መንገድ አለ እና እሱን በቀጣዩ ትምህርት ላይ እንገልጻለን። ያኔ እገልጽላችኋለሁ። በዛ በቀጣዩ ቪዲዮ ለመመልከት ሞክሩ። Subscribe እያደረጋችሁ ተከታተሉ። ወስብሐት ለእግዚአብሔር።
Τας θύρας, τας θύρας, εν σοφία πρόσχωμεν.
Πιστεύω εις έναν Θεόν, Πατέρα Παντοκράτορα, ποιητήν ουρανού και γης, ορατών τε πάντων και αοράτων, και εις έναν Κύριον Ιησούν Χριστόν, τον Υιόν του Θεού τον μονογενή, τον εκ του Πατρός γεννηθέντα προ πάντων των αιώνων, φως εκ φωτός, Θεόν αληθινόν εκ Θεού αληθινού, γεννηθέντα, ου ποιηθέντα, ομοούσιον τω Πατρί, δι' ου τα πάντα εγένετο. Τον δι' ημάς τους ανθρώπους και δια την ημετέραν σωτηρίαν κατελθόντα εκ των ουρανών και σαρκωθέντα εκ Πνεύματος Αγίου και Μαρίας της Παρθένου και ενανθρωπήσαντα. Σταυρωθέντα τε υπέρ ημών επί Ποντίου Πιλάτου και παθόντα και ταφέντα και αναστάντα τη τρίτη ημέρα κατά τας Γραφάς, και ανελθόντα εις τους ουρανούς και καθεζόμενον εκ δεξιών του Πατρός, και πάλιν ερχόμενον μετά δόξης κρίναι ζώντας και νεκρούς, ου της βασιλείας ουκ έσται τέλος. Και εις το Πνεύμα το Άγιον, το Κύριον, το ζωοποιόν, το εκ του Πατρός εκπορευόμενον, το συν Πατρί και Υιώ συμπροσκυνούμενον και συνδοξαζόμενον, το λαλήσαν διά των προφητών. Εις μίαν Αγίαν Καθολικήν και Αποστολικήν Εκκλησίαν ομολογώ εν βάπτισμα εις άφεσιν αμαρτιών, προσδοκώ Ανάστασιν νεκρών και ζωήν του μέλλοντος αιώνος. Αμήν.
Στώμεν καλώς, στώμεν μετά φόβου, πρόσχομεν την Αγίαν Αναφοράν εν ειρήνη προσφέρειν.
Έλεον ειρήνης θυσίαν αινέσεως.
Η χάρις του Κυρίου ημών Ιησού Χριστού και η αγάπη του Θεού και Πατρός και η κοινωνία του Αγίου Πνεύματος ει μετά πάντων ημών.
Και μετά του πνεύματός σου.
Αν Καρδίας.
Έχομεν προς τον Κύριον.
Ευχαριστήσωμεν τω Κυρίω.
Άξιον και δίκαιον.
Τον επινίκιον ύμνον άδοντα, βοώντα και κραγότα και λέγοντα.
Άγιος, Άγιος, Άγιος Κύριος Σαβαώθ, πλήρης ο ουρανός και η γη της δόξης σου. Ωσαννά εν τοις υψίστοις, ευλογημένος ο ερχόμενος εν ονόματι Κυρίου. Ωσαννά εν τοις υψίστοις.
Λάβετε, φάγετε, τούτο μου έστι το σώμα, το υπερ ημών κλώμενον εις άφεσιν αμαρτιών.
Αμήν.
Πίετε εξ αυτού πάντες, τούτο έστι το αίμα μου, το της Καινής Διαθήκης, το υπερ ημών και πολλών εγχυνόμενον εις άφεσιν αμαρτιών.
Αμήν.
Τας σά εκ των σών σοι προσφέρομεν κατά πάντα και δια πάντα.
Σε υμνούμεν, σε ευλογούμεν, σοι ευχαριστούμεν, Κύριε, και δεόμεθα σου, ο Θεός ημών.
Εξαιρέτως της Παναγίας Αχράντου, υπερευλογημένης ενδόξου Δεσποίνης ημών Θεοτόκου και Αειπαρθένου Μαρίας.